ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? ሰላም ነው። ዛሬ ዳቦ ቆሎ ልቆርጥ ነው። እንዴት እንደምሰራው ላሳያችሁ፣ እስኪ ተከታተሉኝ። እዚህ ስኳር አለኝ፣ ግማሽ ብርጭቆ ስኳር ነው የተጠቀምኩት። ኒዶ ወተት 5 የሾርባ ማንኪያ ማለት ነው። እዚህ ደግሞ color እንዲሆነኝ زعفران በውሃ ሞቅ አድርጌ አብርጄዋለሁ እንዳይቦካብኝ ማለት ነው። ይህን ለ color ነው የምጠቀመው። ቫኔላ አለኝ። ቫኔላ አንድ ማንኪያ ሙልት አድርጋችሁ ተጠቀሙ፣ ለሽታ ነው ይሄም። ከዛ ዘይት በዚች አድርጌያለሁ። ዘይት ብዙ አታብዙት ለመቁረጥ እንዳያስቸግራችሁ። ትንሽዬ ጨው በዚህ መልኩ እንቀላቅለውና ውሃ አድርገን እንለውሰዋለን። በደንብ እናሸዋለን። ዘይቱን፣ ኒዶው፣ ቫኔላ ሁሉ ጨው ቀላቅየዋለሁ። አሁን አንድ ዱቄት ነው የምጠቀመው እኔ አንዱን ማለት ነው። ያው በአንድ ቀን አልጨርሰውም። ዛሬ ግማሹን እቆርጠዋለሁ፣ ነገ ደግሞ ግማሹን ማለት ነው። ይህን በደንብ እሹት። ካሜራ baking powder እንዳትጠቀሙ ይቦካባችኋል። ለመቁረጥ በጣም ነው የሚያስቸግረውና እንዳትጠቀሙ። ትንሽ ውሃ አድርጌ በደንብ አሸዋለሁ። ከዚህ በኋላ ቆርጬ ምን እንደሚመስል አሳያችኋለሁ። ሞክሩት። አንዳንዴ ስራ ነጻ ስትሆኑ መደበሪያም ይሆናችኋል ቁጭ ከምትሉ። በዚህ መልኩ አሽተን እናቦካዋለን። ከለሩም ታዩታላችሁ። ያው የ color እንትን ካላችሁ ተጠቀሙ። እኔ ስለሌለኝ ነው color የሚቀይረው زعفران የተጠቀምኩት። በዚህ መልኩ እናሸዋለን። ሊጡ ይሄን ይመስላል። አብኩቼ ጨርሻለሁ። በጣም ለስለስ አድርጌ ነው ያቦካሁት ሳይደርቅ ማለት ነው። ከለሩ ራሱ ያምራል። ለስለስ ያለ ነው። ደግሞ እንትን color ከሌላችሁ ማለት ነው እንትን ተጠቀሙ። زعفران ም ከሌላችሁ እርድ በሻይ ማንኪያ ግማሽዋን ተጠቅማችሁ ቆንጆ color ያመጣል። እና ስቆርጠው በዚህ መልኩ ነው እንትን ያልኩ ሁሉን በዚህ መልኩ አስተካክዬ በመቀስ ነው የምቆርጠው። እኔ በመቀስ ነው የሚሰልጠኝ፣ በመቀስ ቆርጠዋለሁ። እናንተ ደግሞ በቢላ ከፈለጋችሁም እንደዛ እንደተመቻችሁ አድርጋችሁ ስሩትኝ። መጨረሻውን አሳያችኋለሁ። ከለሩ ይሄን ይመስላል። በዚህ መልኩ ቆርጫዋለሁ። በዚህ በመቀስ ነው ዛሬ ይሄን እንትን እለዋለሁ ቆለዋለሁ እዚህ ጋር ማለት ነው። በዚህ ነው የምጠቀመው። ፍሩን ላይ ስትጠቀሙ አንዱ የበሰለ አንዱ ያልበሰለ ይሆንባችኋል። እና ይሄ የእንትን ነው የመሽዊ ያለ አይደለም የምንጠቀመው የዶሮ ምናምን መሽዊ የምንጠቀመው። ይሄን 10 ደቂቃ ነው የምንጠቀመው። 10 ደቂቃ ስታደርጉት ከዛ ሁሉም ይበስላል። ሀታ ቢቆይ ለወርም ብታስቀምጡት ለሁለት ወርም አይለዝም፣ ድርቅ እንዳለ ነው የሚቆየው። ብዙም እንትን አይልባችሁም። በዚህ መልኩ 10 ደቂቃ በቂ ነው። አሁን በስሎ ሲጨርስ አሳያችኋለሁ። ይኸው አሁን በስሏል፣ ጨርሰናል። አለስ ሁሉንም እየቆረጣችሁ ቆሉት። እኔ አሁን ለዛሬ ይሄ ይበቃኛል። ነገ ደግሞ ይህን ያክል ቆርጣለሁ። አሁን ስለደከመኝ አቆመዋለሁ። ነገ ይህን ያክል ቆርጣለሁ። ይህን ይመስላል። ጨርሻለሁ። በዚህ መልኩ ሁሉንም ቆልቼዋለሁ። ይሄ አንድ ኪስ ነው፣ አንድ ኪስ ዱቄት ማለት ነው የተጠቀምኩት። ያው 2 ቀን የፈጀብኝ ጊዜ ስራ ላይ ስለሆንኩ እያረፍኩ ነው የምሰራው እና ይሄን ይመስላል። ሞክሩት፣ በጣም አሪፍ ነው። በጣም የደረቀ ነው፣ ክው ብሏል። ከፍሩን ላይ ከምትጠቀሙ እዛ እንትን ላይ ሸዋያ ላይ እዛ ተጠቀሙት፣ ዶሮ ከምንጠብስበት ማለት ነው። እና ይሄን ይመስላል። ሰርታችሁ ሞክሩት። ከወደዳችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ እንሁን፣ አበረታቱኝ። ይሄን ይመስላል። ቻው።